بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أيها الإخوة والأخوات، أيها الحجاج الكرام، እያየን ባለፈው ፕሮግራሞቻችን የነበረው የሐጅን አስፈላጊነት፣ የሐጅን ደረጃ፣ በሐጅ የምንጠቀማቸው በርካታ መሆናቸውን ከቁርአንና ከሐዲስ እያጣቀስን ቆይተናል። አንድ ሐዲስ ለማስታወስ ያህል ልንገራችሁና ወደ ሐጅ አህካሞችና ሽሩጦች እንሸጋገራለን የአላህ ፍቃድ ከሆነ። ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲሳቸው ላይ ምን አሉ? ما أهل مهل قط ولا كبر مكبر قط إلا بشر قيل يا رسول الله بالجنة قال نعم አሉ ረሱል ዓለይሂ ሰላቱ ወሰላም። ታህሊል لبيك اللهم لبيك የሚለውም لا إله إلا الله የሚለው ባለ ቁጥር፣ እንደዚሁም ተክቢራ የሚለውም አላሁ አክበር ባለ ቁጥር አንድ የሚያበስረው አካል አለ። በምንድን ነው የሚያበስረው? በጀነት ነው እንዴ ሲሏቸው ረሱል ዓለይሂ ሰላቱ ወሰላም አዎን በጀነት ነው የሚያበስሩት አሉ። በጀነት ያበስሩታል። አብሽር ጀነት አለክ፣ ልፋ፣ ሰራ፣ ለበይክ በል፣ ተክቢራ አድርግ እያሉ የሚያበስሩት አካሎች እንዳሉ ረሱል ዓለይሂ ሰላቱ ወሰላም በዚህ መልክ ይናገራሉ። ሌላው የሁጃጆችን ደረጃ የሚገልጽ ደግሞ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ሁጃጆችና ዑማሮች የአላህ እንግዳዎች ናቸው ብለውም ተናግረዋል። እና ሐጅ ይሄን ያህል ደረጃ ካለው ሐጅ ማሟላት ማለት ወደ ሐጅ ከመግባታችን በፊት ማሟላት ያለብንና መጠንቀቅ ያለብንን ነገሮች ኢንሻአላህ እናያለን፣ አሁን ባሉን ፕሮግራሞች ማለት ነው። በመሰረቱ ወደዛ ከመግባታችን በፊት ሐጅ ሁክሙ እንዴት ይታያል ሸርዓን? እንደ ምሳሌ ሰላት ዋጅብ ነው፣ በአምስት ጊዜ መስገድ ይሄ ፈርድ ነው፣ ፈርድነቱ የተረጋገጠ ነው፣ ሸክ የለውም። የሐጅስ ሁክሙ እንዴት ይታያል? ሐጅ ማድረግ ሱና ነው አቅም ላለው ሰው ወይስ ፈርድ ነው ካለን ሐጅ ማድረግ بإجماع أهل العلم ዋጅብ ነው ይላሉ። ለዚህም ደሊል የአላህን ቁርአን ያመጣሉ። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ለአላህ አለው በሰዎች ላይ ወደ በይቱላህ ሐጅ ማድረግ፣ ወደዛ መሄድና ያንን ስራ ማከናወን። ካልሄዱ ግን እምቢ ያለ ሰው ካለ ومن كفر فإن الله غني عن العالمين፣ አይደለም ከሱ አላህ ከዓለሙም የተብቃቃ ነውና፣ በሌላ አባባል ይሄ ሰው ሐጅ ማድረግ ዋጅብ አይደለም የሚል ከሆነ ከፍሯልም እንደማለት ነው። ስለዚህ ሐጅ ዋጅብ መሆኑን ይሄም አያ ያመለክታል። ሌላው ረሱሉም ዓለይሂ ሰላቱ ወሰላም ኢስላም የተገነባባቸውን አምስት ነገሮችን ሲጠቅሱ بني الإسلام على خمس መጨረሻ ላይ ሐጅ ማድረግ እንደሆነ ረሱል ዓለይሂ ሰላቱ ወሰላም ዋጅብነቱ በዚህ መልክም ይጠቅሳሉ። ሌላ ሐዲሳቸው ላይ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? أيها الناس አሉ፣ እናንተ ሰዎች ሆይ إن الله كتب عليكم الحج፣ ሐጅን በእናንተ ላይ ግዴታ አድርጎባችኋል። فحجوا፣ ሐጅ አድርጉ፣ በአምር በትእዛዝ መልክ ማለት ነው። فقال رجل أكل عام يا رسول الله፣ በየአመቱ ነው እንዲህ አቅም ካለን መተን መስራት ያለብን ሲላቸው فسكت ዝም አሉ የሆነ ያህል ጊዜ። ከዛ ለሶስት የደጋገማት ረሱል ዓለይሂ ሰላቱ ወሰላም لو قلت نعم፣ አንተ በጠየከኝ ያህል አዎ ቢል ኖሮ لوجبت ዋጅብ ይሆን ነበረ አቅም ባላቸው ሰዎች በየአመቱ፣ ولما استطعتم ባልቻላችሁ ነበረ፣ ባልቻላችሁ ነበረ። ሌላ ሪዋያ ላይ ምን አሉ? الحج مرة فمن زاد فهو تطوع። ስለዚህ ሐጅ በአንድ ሰው በእድሜው አቅም ቢኖረው እንኳ በእድሜው አንዴ ነው ዋጅብ የሚሆንበት። ከዛ በተረፈ የሚደጋግመው በሱና ይያዝለታል አሉ። እንደ ምሳሌ ረመዳን በየአመት ረመዳን ወር ሲመጣ መጾም ዋጅብ ነው በየአመቱ አቅም ያለው ሰው። ሐጅ ግን እንደዛ አይደለም። አንዴ አንድ ሰው አቅም ካለው አንዴ ካደረገ ሌላው አቅም እንኳን ቢኖረው በየጊዜ የሚሄደው በሱናነት ይቆጠርለታል። አጅሩ ግን ወደር እንደሌለው ባለፉት ትምህርቶቻችን አይተናል፣ ትዝ ይላችሁ ከሆነ። እና ሐጅ የሚወጅብባቸው ሰው፣ ሐጅ ዋጅብ ነው አለን። ሐጅ የሚመለከታቸው ሰዎች ወይም ዋጅብ የሚሆንባቸው ሰዎች እነማን ናቸው? ምንን ያሟሉ ሰዎች ናቸው ሐጅ ዋጅብ የሚሆንባቸው? ቢያንስ አንድ ሰባት ወይም ስድስት ነገሮችን ያሟሉ ሰዎች ነው ሐጅ ዋጅብ የሚሆንባቸው። በአንጻሩ ግን እነዚህን ያላሟሉ ሰዎች ሐጅ ዋጅብ አይሆንባቸውም ማለት ነው። አንደኛ ብሉግ፣ ለአካለ መጠን የደረሱ ሰዎች ላይ ነው ሐጅ ዋጅብ የሚሆነው። ለአካለ መጠን ያልደረሱ ህፃናት ዋጅብ አይሆንባቸውም። አቅል ነው፣ ጤነኛ መሆን፣ እብዶች ላይ ሐጅ ዋጅብ አይሆንም።
ሌላው ሁርያ ጨዋ መሆን አለበት። ባሪያ ላይ ሐጅ ዋጅብ አይሆንም። ሌላው ደግሞ እስቲጣዓ አቅም ያለው ሰው ነው። አቅም ስንል ሰፊ እንትን ነው፣ ትምህርት ነው ይሄ በራሱ። አቅም የገንዘብ፣ እንደዚሁም የጉልበት፣ እንደዚሁም ደግሞ ወደዛ የመድረስ አቅም ያለው ሰው። ለምሳሌ ገንዘብ ኖሮትም ወደዛ መሄድ የማይችል ሰው ሊኖር ይችላል። የሸመገሉ ሰዎች፣ የታመሙ ሰዎች፣ እነዚህ አቅም የላቸውም። በራሳቸው መሄድ አይወጅብባቸውም። በገንዘባቸው ሌላ ሰው ሐጅ ማስደረግ ቢወጅብባቸውም። ሌላው ደግሞ አቅም ስንል የገንዘብ አቅም ልክ እንደዛው ያላቸው ሰዎች ናቸው እንጂ ሙስሊምም ሆነው ለአካለ መጠንም ደርሰው ገንዘብ ከሌላቸው ወደዛ የሚደርሱበት፣ በተለይ መካ የሌሉ ሰዎች፣ ሌላ ሀገር ያሉ ሰዎች ያን አቅም ወደዛ የሚደርሱበት ገንዘብ ከሌላቸው ዋጅብ አይሆንባቸውም። ሌላው ሴትን የሚመለከት ነው። ማህረም ያስፈልጋታል። ከሷ የሚሄድ ወንድ ያስፈልጋታል። ወይ ባሏ፣ ወይ ወንድም፣ ወይ አባት፣ ወይ አጎት ያላት ከሆነ ነው እንጂ ገንዘብ ኑሯትም ከሷ የሚሄድላት ወንድ ካላገኘች ዋጅብ አይሆንባትም። ሌላው ሙስሊም መሆን ነው። ሙስሊም ያልሆኑ ሰዎች ሐጅ አድርጉ ብለን አንጠይቃቸውም። ወጅቦባቸዋልም አንልም። አኺራ ላይ አይጠየቁም ማለት አይደለም፣ ግን በዱንያ አይወጅብባቸውም እንላለን። ሌላው መንገዱ ነፃ መሆን፣ ወደዛ የመግባት አቅም ወይም መንገዱ ንጹህ ከሆነለት ነው። ካለበት ሀገር መውጣት ከተፈቀደለት፣ የሚሄድበትም ሀገር እንዲገባ ከተደረገ ነው እንጂ ወይ ለምሳሌ እንደ ምሳሌ ብንወስድ የመካ ሰዎች እንዳይገባ ቢሉት ወይ ያለበት ሀገር መንግስት እንዳትወጣ ቢለው ችሏል እንልም፣ አልቻለምና ያ ሐጅ አልወጀበበትም እንላለን። እና ይህ ሐጅ የሚደረገው ይሄን መስፈርት ካሟላ በኋላ ለሐጅ ጊዜ አለው። ያ ጊዜ ሲደርስ ነው ሐጅ የምናደርገው። ሐጅ ዘመን አለው የሚደረግበት። ይሄ ዘመን ሐጅ የሚደረግበት ወይ የሚተሐረምበት ወር አልሐጁ አሽሁሩን ማዕሉማት እንዳለውም አላህ ሶስት ወሮች ላይ ነው ሐጅ የሚተሐረመው። ሸዋል፣ ዙልቅዒዳ፣ ዙልሕጃ። እነዚህ አሽሁር አልሁሩም ይባላሉ። አንድ ሰው የረመዳንን ማግስት ጀምሮ ሐጅን መሐረም ይችላል። ወይም ሐጅ የሚደረግባቸው እነዚህ ወሮች ናቸው። ግን በሸዋልም የሐረመ ሰው፣ በዙልቃዒዳም የሐረመ ሰው፣ ዙልሕጃም የሐረመ ሰው ያው ነው። ሁላቸው የሚያጠናቅቁት አብሮ ነው፣ በጋራ ነው። መቼ? ዙልሂጃ 9ኛው ቀን አረፋ ይቆማል። ከዛ በኋላ 10ኛው ቀን የሚሰሩ ስራዎች አሉ። ከዛ በኋላ ደግሞ በዋጅብነት የሚሰሩ የሚወረወሩ ድንጋዮች አሉ። እነዚህን ይሰራል እና ሐጅ ሁሌ አይደለም። ሰላት ለምሳሌ በቀን ሁሌ ይሰገዳል። ሐጅ ግን ሁሉ ወር ላይ ሐጅ የሚደረግበት ወር አይደለም። እና ሐጅ የሚደረግባቸው ወራቶች እነዚህ ሶስቶች ናቸው፣ ልናውቅ ይገባል። ኸይር፣ እነዚህን ወሮች የደረሱስ ምንድን ነው? በእነዚህ ወሮች የተገኘ ሰው ከዛስ ምን ነው ማድረግ ያለበት? ምን ማድረግ አለበት? ሌላ የሚጠብቀው ነገር አለ። ወደዛ ወደ መካ ከመግባቱ በፊት ሌላ ደግሞ ሐጅ የሚያሐርምባቸው ቦታዎች ተደርጎለታል። ሐጅ የሚያደርግባቸው ጊዜዎች ተደርጎለታል እንዳልነው ሁሉ እነዚህ ሶስት ወራቶች ልክ እንደዚሁ ሐጅ የሚያሐርምባቸው ደግሞ ለዓለም ከዓለም ለሚገቡ ሰዎች ለሁላቸው
ረሱል ዓለይሂ ሰላቱ ወሰላም የትኛው ቦታ ላይ ሐጅ መሐረም እንዳለባቸው አስተምረዋል። ለምሳሌ ሰላት የምናሐርመው ዙሁር ሰላት እንደ ምሳሌ ብንወስድ ኢቃም ተብሎ አላሁ አክበር ስንል ነው ዙሁር መሆኑን ሐርመን ገባን የሚባለው። ረመዳንን አንድ ሰው የሚጾመው የሚነይተው ማታ ነው የሚነይተው። ሐጅስ የሚነይተው ሰው መቼ ነው፣ የት ቦታ ላይ ነው ካልን መቼ ነው የሚለውን መልስ ሰጥተናል። ግን የቱ ቦታ ላይ ነው የሚለው ከዓለም የሚገቡ ሰዎች የትኛው ቦታ ላይ መሐረም እንዳለባቸው ረሱል ዓለይሂ ሰላቱ ወሰላም አስቀምጠዋል።
የመጀመሪያው አንደኛው ቦታ ዙልሁለይፋ ይባላል። ሐጅ ለመስራት ወደ መካ የሚገባ ሰው የሚነይትበት ቦታ፣ ሐጅ የሚነይትበት ቦታ አንደኛው ዙልሁለይፋ ነው። ዙልሁለይፋ መነየት የሚችሉ ሰዎች መዲና ላይ፣ መዲና ከተማ ላይ ወይም እዛ አካባቢ ወይ ከዛ የሚመጡ ሰዎች ከየትኛውም ዓለም ይግቡ፣ በዛ አቋርጠው የሚገቡ ሰዎች ሁሉ የሚያህርሙበት ቦታ ነው። ይሄ ቦታ ከመካ በስተደቡብ በኩል፣ ከመካ በስተደቡብ ያለ ነው። ምንድነው? ጀኑብ ከመዲና በስተደቡብ በኩል ያለ ነው። ከመካ ርቀቱ 420 ኪሎ ሜትር ያህል ነው። ከመካ ወደ መዲና ከተማ በጣም የቀረበ ነው። ከመካ ግን በጣም ሩቅ ነው። 420 ኪሎ ሜትር ያህል ርቀት ያለው ቦታ ነው እና በዛ በኩል የሚገቡ ሰዎች ዙልሁለይፋ ላይ ይሐርማሉ። ሌላው ደግሞ ጁሕፋ ብለው ረሱል ዓለይሂ ሰላቱ ወሰላም ያስቀመጧት ቦታ አለች። ጁሕፋ ደግሞ አህሉ ሻም የሻም ሀገሮች የሚነዩትበት ቦታ ነው። ይሄ ደግሞ 186 ኪሎ ሜትር ያህል ከመካ የሚርቅ ቦታ ነው። ከሻም፣ ከሶሪያ፣ ከግብፅ እንደዚሁም ከሉብናን፣ ከፍልስጤም ወዘተ የሚገቡ ሰዎች ሌሎችም ከሌላም ሀገር ይምጡ በዛው አቋርጠው የሚገቡ ሰዎች ሁሉ የሚያሐርሙበት ቦታ ነው። ሌላው ሶስተኛው ቀርነል መናዚል የሚባል ቦታ ነው። ይሄ ደግሞ ቀርነል መናዚል የሚባለው ቦታ አሁን እኛ ሪያድ የምንለው የዛሬ ወይም ድሮ ነጅድ በመባል የምትታወቀዋ የኢራቅ ሰዎች የሪያድ ሰዎች የሚያሐርሙበት ቦታ ነው። ይሄ ደግሞ ኪሎ ሜትሩ ቢያንስ ከመካ 75 ኪሎ ሜትር ያህል የሚርቅ ቦታ ነው። ይሄ ደግሞ ከዛ አካባቢ ከሪያድ አካባቢ የሚመጡ ሰዎች የሚያሐርሙበት ቦታ ነው። ሌላው የለምለም የሚባል ነው ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት። የለምለም ደግሞ የመዲና ምንድነው የየመን ሰዎች የሚያሐርሙበት። እኛም ልክ በዚህ ከሄድን አብዛኛው ጊዜ የሀበሻ ሰውም ከዛ የሚያሐርምበት ቦታ ነው። እኛም ወይ ከዚህ ቦታዎች ከአንዳቸው እናሐርማለን። ሌላው ደግሞ የመጨረሻውና የአምስተኛው ዛቱ ዕርቅ የሚባል የኢራቅ አፍወን አው የኢራቅ ሰዎች የሚያሐርሙበት ቦታ ነው። ይሄ ደግሞ 194 ኪሎ ሜትር ያህል የሚርቅ ነው ከመካ። እና እነዚህ አምስት ቦታዎች ማንኛውም ከዓለም የሚገባ ሰው ከነዚህ ከአንዱ ቦታ መሐረም አለበት። ከዛ ቦታ ቀድሞ መሐረም የለበትም፣ አልፎ መግባት የለበትም። ያን ቦታ ሲደርስ ነው መሐረም ያለበት። ይሄ በደንብ ጥንቃቄ ልናደርግበት የሚገባ ረሱል ዓለይሂ ሰላቱ ወሰላም ከዓለም የምትመጡ ሰዎች ከዚህ ቦታ ከማንም ቦታ ከመጣችሁ ከነዚህ ከአንዱ ነው መቼም ማንኛውም ሰው የሚገባው። ከገባችሁበትና በዛ ትይዩ ወይም በዛ አቅራቢያ ስትመጡ በዛ ያን ቦታ ስትደርሱ ነው መሐረም ያለባችሁ ብለዋል። ያንን ቦታ ግን ሳያሐርም አልፎ የሄደ ሰው ወንጀለኛ ነው። ምን መስራት አለበት የሚለውን የምናየው ይሆናል ማለት ነው። እና እነዚህ አምስት ቦታዎች ሐጃጆች ሐሪመውበት የሚገቡባቸው ቦታዎች ናቸውና እነዚህም ቦታዎች ዘለን መግባት የለብንም። እና የሐጅን አህካም ሹሩጦችን ሐጅ የምናሐርምባቸው ቦታዎችን ያየነበት ርዕስ ነበር የዛሬው። የአላህ ፍቃድ ከሆነ ደግሞ በሚቀጥለው ርዕሳችን የሐጅ አርካኖችና ዋጅባቶችን የምናይበት ይሆናል። እስከዛ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።